السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። እንግዲህ የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው። የምጥ መቃረብ ምልክቶችን እናያለን ማለት ነው። እህቶች ይጠቅማችኋል። እስከ መጨረሻው ተከታተሉ። ወንድሞችን ብትሆኑ ለሚስቶቻችሁ ማለት ነው ምክር ሀሳብ እንድትሰጧቸው ማለት ነው። ስለዚህ ቪዲዮውን መከታተል ግድ ይላል ማለት ነው። ወደ ትምህርቱ እንሄዳለን። የምጥ መቃረብ ምልክቶች። በምጥና በወሊድ ጊዜ ማህፀን በተደጋጋሚ የመኮማተርና የመላላት ሂደት ያደርጋል ማለት ነው። ይህ ሂደት የማህፀን በር እንዲሳሳና እንዲከፈት ማድረግ ልጁ እንዲወጣ ሰውነትሽን ያዘጋጃል። ማንም ሴት ስለ መውለድ ስታስብ የምትፈራው ምጥ ነው። የሁሉም ሰው ምጥ ቢለያይም የምጥ ህመም ከምንም ጋር የሚወዳደር አይደለም። ስለ ምጥ ማወቅ እንድትፈሪ ሳይሆን እንድትዘጋጂ ሊያደርግሽ ይገባል። የምጥ አይነቶች። ምጥ ሁለት አይነት ሲሆን አንደኛው የመጀመሪያው የውሸት ምጥ ወይንም በተለምዶ መንገድ ጠራጊ ሲባል፣ ሁለተኛው ደግሞ መውለጃሽ ሲደርስ የሚጀምርሽ እውነተኛው ምጥ ነው። እርግዝና የሚከሰትበት ትክክለኛ ጊዜ ስለማይታወቅ የወሊድ ቀንሽ 2 ሳምንት ወደፊት ወይንም ወደኋላ ሊሆን ስለሚችል ምጥ መቼ ሊጀምርሽ እንደሚችል እርግጠኛ መሆን አትችይም። ትክክለኛው ምጥ ከመጀመሩ 2 ሳምንት አስቀድሞ የማህፀንሽ መፍታታት ይጀምራል። ይህ ለዋናው ምጥ ቅድመ ዝግጅት ነው ማለት ነው። ይህ የማህፀን መፍታታት ለብዙ ሴቶች ባያስታውቅም ለአንዳንድ ሴቶች ልክ የወር አበባ ሲመጣ የሚሰማን አይነት የሆድ ቁርጠት እንደሚሰማቸው ይዳርጋል ማለት ነው። ልክ እንደሚሰማቸው እንደ በፊቱ ይሰማቸዋል ስሜቱ ማለት ነው። ይህንን የሆድ ቁርጠትም ነው መንገድ ጠራጊ የምንለው ማለት ነው። ይህንን የሆድ ቁርጠት ነው መንገድ ጠራጊ የሚባለው ማለት ነው። ልጅሽ መምጣቱን እያበሰረ ነው ማለት ነው። እውነተኛ ምጥ ከውሸተኛው ምጥ መለየት ትክክለኛው ምጥ ሲመጣ በአፋጣኝ ወደ ሐኪም ቤት እንድትሄጂ ይረዳሻል ይላል። እውነተኛ ምጥ ምልክቶችን እስኪ እንይ። የእንሽሪት ውሃ መፍሰስ ዋነኛው ምልክት ነው። የእንሽሪት ውሃ ልጅሽን ከቦ ከአደጋ የሚጠብቀው ፈሳሽ ነው። ልጅሽ እንዲወጣ መፍሰስ አለበት። በአብዛኛው ጊዜ በምጥ ሰዓት ቢሆንም የሚፈሰው አንዳንድ ሴቶች ላይ ምጥ መጥቶ ማህፀን ተከፍቶ የእንሽሪት ውሃ ላይፈስ ይችላል። የእንሽሪት ውሃ ፈሶ ደግሞ ማህፀን ያለመከፈትም እድል አለው ማለት ነው። ቀደም የእንሽሪት ውሃ ፈሶ ምጥ ካልጀመረሽ የምጥ መርፌ ሲሰጥ ምጥሽ መጥቶ የእንሽሪት ውሃ ካልፈሰሰ ደግሞ አዋላጅሽ የእንሽሪት ውሃው ማለት ነው እንዲፈስ ታደርጋለች ማለት ነው። ይህ የሚሆነው በአንድ በኩል ምጥ ከመጣ ማህፀን ከተከፈተ ልጁን ገፍተሽ ለማውጣት የእንሽሪት ውሃ መፍሰስ ስላለበት ሲሆን፣ በሌላ በኩል ደግሞ የእንሽሪት ውሃሽ ከፈሰሰ ልጁ እንዳይታፈን የምጥ መርፌ ተሰጥቶሽ ማማጥ መጀመር ስላለብሽ ነው። የእንሽሪት ውሃሽ ከፈሰሰ ከ12 እስከ 24 ሰዓት ውስጥ መውለድ አለብሽ ማለት ነው። ያለበለዛ ልጅሽ ኢንፌክሽን ሊያጋጥመው ይችላል። የሆድ ቁርጠት ሌላው የምጥ ምልክት ነው። በመጠንም በፍጥነትም ከመንገድ ጠራጊው ይጨምራል። ለበለጠ መረጃ ማለት ነው የምጥ መረጃዎችን ማንበብ ግድ ይላል ማለት ነው። ምንድነው እሱ? የሆድ ቁርጠትሽ ሌላው የምጥ ምልክት ነው። በመጠንም በፍጥነትም ከመንገድ ጠራጊው ይጨምራል። ለበለጠ መረጃ ማለት ነው እንደዚህ አይነት ነገሮችን ማንበብ ግድ ይላችኋል ማለት ነው። እያንዳንዱ ቁርጠት ለረጅም ጊዜ የሚቆይና በጣም የሚያም ሲሆን ቶሎ ቶሎ የሚመላለስ ይሆናል። ምንም በማድረግ ሊቀር አይችልም። እሱ ምንድን ነው? እያንዳንዱ ቁርጠትሽ ለረጅም ጊዜ የሚቆይና ማለት ነው በጣም የሚያም ሲሆን ቶሎ ቶሎ የሚመላለስ ይሆናል። ምንም በማድረግ ሊቀር አይችልም ነው የሚሉን። ህመሙ ከጀርባሽ አንስቶ እምብርትሽ ድረስ የሚዞር ህመም ነው ማለት ነው። የማህፀንሽ በር መስፋት ይጀምራል። ከ0 ተነስቶ እስከ 10 ሴንቲሜትር ድረስ ማለት ነው ይሰፋል ማለት ነው። መንገድ ጠራጊ የውሸት ምጥ ምልክቶችን እስኪ በወር አበባ ጊዜ የሚሰማሽን አይነት የሆድ ቁርጠት ሊሰማሽ ይችላል። የሚያምሽ ቦታ ለይተሽ የማወቅ እድልሽም አናሳ ነው። በአብዛኛው ጊዜ ገላን በመታጠብና እረፍት በማድረግ ስሜቱን ማጥፋት ይቻላል። ያለብሽን ሁኔታ በመቀየር በመቀመጥ፣ በመተኛት ወይንም በመራመድ እንዲቀልሽ ማድረግ ትችያለሽ። ይህ ስሜት በተወሰነ የጊዜ ልዩነት ሲከሰት የማይቆይና እንደ እውነተኛ ምጥ የሚያም ነው። ሆድሽ ከነበረበት ቦታ ለቆ ወደ ታች ይወርዳል። ይህም የሽንት ቧንቧሽ ላይ ጫና ስለሚያበዛ ከተለመደው በበለጠ ቶሎ ቶሎ ሊያሸናሽ ይችላል። በእርግዝና ሰዓት የማህፀንሽ በር ዘግቶ የሚቀመጠው ዝልግልግ ፈሳሽ መፍሰስ ሌላኛው የመንገድ መጥረጊያ ምልክት ነው ማለት ነው። ምንድነው እሱ? በእርግዝና ሰዓት ማለት ነው የማህፀንሽ በር ዘግቶ የሚቀመጠው ዝልግልግ ፈሳሽ መፍሰስ ሌላኛው የመንገድ መጥረጊያ ምልክት ነው ማለት ነው። ይህ ፈሳሽ አንዴ ወይንም ቀስ እያለ ቀን በቀን ከተለመደው የሴትነትሽ ፈሳሽ ጋር ሊወጣ ይችላል። የተዝለገለገና ቀይ ወይንም ቡኒ የሆነ ቀለም ይኖረዋል ይላል። ስለዚህ እንግዲህ ይሄን ሰምታችሁ ተግባራዊ ካደረጋችሁ ተጠቃሚ ትሆናላችሁ ማለት ነው። እሺ፣ ሌላው የምናየው ነፍሰ ጡር ሴቶች እንዴት ነው መተኛት ያለባቸው የሚለውን እናያለን። በእርግዝና ወቅት በተለመደው መንገድ ማለት ነው መተኛት ምቾት ለምን ይነሳናል የሚለውን ነገር ስናይ፣ ምክንያቱም በእርግዝና ወቅት ማለት ነው ብዙ ለውጦች ስለሚመጡ ምቾት አይኖራቸውም ማለት ነው። ከሚከተሉት ለውጦች መካከል ለምሳሌ እስኪ የሆድ መጠን መጨመር አለ፣ የጀርባ ህመም፣ የደረት ህመም፣ የትንፋሽ ማጠር፣ የእንቅልፍ እጦት ሲሆን እነዚህም ምቾት እንዳይኖር ያደርጋሉ ማለት ነው። በእርግዝና ወቅት ማለት ነው ተመራጭ ወይንም መሆን ያለበት አተኛኘት የትኛው ሊሆን ይችላል የሚለውን ስናይ በአብዛኛው ተመራጭ የሚሆነው በጎን መተኛት ሲሆን ለጽንሱም ሆነ ለአንቺም ምቹ ነው ማለት ነው። ምቾት ከሚሰጡሽ አተኛኘት መካከል የሚከተሉትን እናያለን ማለት ነው። አንዱ እግር ዘርግቶ ከላይ ያለውን እግር ማለት ነው ማጠፍ፣ በሁለቱም እግር መሀል ትራስ መጠቀም ነው ማለት ነው። የጀርባ ህመም ካለ በጎን መተኛትና ከሆድሽ ስር ትራስ ለመጠቀም መሞከር ነው ማለት ነው። በምሽት የደረት ማቃጠል ካለ ከወገብ በላይ ትራሶችን መጠቀም ነው ማለት ነው። ቀኑን ያሳለፈ ከ9 ወር በላይ እርግዝና ከሆነ የትንፋሽ ማጠር ይከሰታል። በዚህ ጊዜ ማለት ነው በጎን ተኝቶ ከፍ ሊያደርግ የሚችል ትራስ መጠቀም ተገቢ ነው ማለት ነው። ይህንንም ማለት ሁልጊዜ ምቾት ይሰማናል ማለት አይደለም። ስለዚህ አቅጣጫ እየቀያየርሽ መተኛት አለብሽ ማለት ነው። የደም ዝውውርሽ ጤናማ እንዲሆን መገለባበጥ አለብሽ። ስትገለባበጭ ግን ተነስተሽ ትንሽ ቁጭ ብለሽ መሆን አለበት ማለት ነው፣ እንደተኛችሁ ሳይሆን። በእርግዝና ወቅት ማስወገድ ያለብሽ የመኝታ አቅጣጫዎችን እኔ እስኪ በጀርባ መተኛት የጀርባ ህመምን፣ ያተነፋፈስ ችግርን፣ የመቀመጫ ኪንታሮት በመቀመጫ ማለት ነው የመቀመጫ ኪንታሮቶችን፣ ዝቅተኛ የሆነ የደም ግፊትን እና የደም ዝውውር ለልብና ለሰውነትሽ መቀነስ የመሳሰሉትን ያመጣል ማለት ነው። እንግዲህ በጀርባ መተኛት ይሄ ነው ጉዳቱ። በሆድ መተኛትም በእርግዝና ጊዜ ሆድ እየገፋ ስለሚሄድ አካላዊ ለውጦች ይኖራል ማለት ነው። እናም በሆድ መተኛት በጣም አስቸጋሪ ደረጃ ላይ ያደርሰዋል ማለት ነው። ስለዚህ በጀርባ አትተኙ፣ በሆዳችሁም አትተኙ ማለት ነው። ስለ ተግባራዊ አድርጉ። በደንብ ማንበብ፣ መስማት፣ ቪዲዮዎቹ ማየት ግድ ይላል ማለት ነው። እህቶቻችን እስከ መጨረሻው ቪዲዮውን ስለተከታተላችሁት ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።